ሀብታምም የተማረም ቢሆን በራስ መተማመን ከጎደለው ብዙ ነገር ጎደለው ማለት ነው። ታዲያ በራስ መተማመናችን እንደጎደለን በምን እንወቅ? መፍትሄውስ ምንድን ነው የሚለውን በዚህ ቪዲዮ ይዘን ቀርበናል። እስከ ፍጻሜ አብራችሁን ቆዩ። እንደ Positive Parenting Solution ጥናት ከሆነ በቀን ውስጥ 32 በጎ ቃላትን፣ 432 አሉታዊ ወይም በጎ ያልሆኑ ቃላትን ህጻናት ከወላጆች፣ አሳዳጊ፣ ጎረቤት፣ መምህራን እንዲሁም ጓደኞቻቸው ይቀበላሉ። ይህም ለራሳቸው ያለውን ግምት አናሳ ወይም የተዛባ እንዲሆን ያደርጋል። ጨለምተኛ አመለካከት እንዲኖራቸው ያደርጋል። ደስተኛ ያልሆኑ ሰዎች ይሆናሉ። በአመጋገባቸው ላይ መዛባት ይኖራል። ጥሩ ያልሆነ ማህበራዊ መስተጋብር እንዲሁም በጣም ዝቅተኛ በራስ መተማመን እንዲኖራቸውና ፈሪዎች እንዲሆኑም ያደርጋል። የበራስ አለመተማመን ምልክቶች፣ አንደኛ፣ በትልቅ በትንሹ ነገር መጨነቅ። ሁለት፣ በተደጋጋሚ ስለ ራስ ድክመቶች አጋኖና አግዝፎ ለሰዎች ማውራት። ሶስተኛ፣ ሰዎች ከኛ እንደሚሻሉ በተደጋጋሚ መንገር። አራት፣ ከመጠን ያለፈ ይቅርታ መጠየቅ። አንዴ ላጠፋነው ጥፋት ይቅርታ ልንጠይቅ እንችላለን። ደጋግመን ደጋግመን በአንድ ጉዳይ ላይ ይቅርታ መጠየቅ ከበራስ አለመተማመን ምልክቶች ውስጥ ይካተታል። አምስተኛ፣ በራሳችን ህይወት ሰዎች እንዲወስኑ መጋበዝ። ስድስተኛ፣ የራስን ዋጋ ማሳነስ። ሰባት፣ ራስን ከሌሎች ጋር ማወዳደር። ስምንት፣ ራስን አለማክበር ወይም ከሚኖር ስብስብ መሀል ራስን መነጠል። ዘጠኝ፣ የራስን አሉታዊ ሀሳብ ማመን ወይም እኔ የሰራሁትን ስህተት ነኝ ብሎ መቀበል። 10፣ ጤናማ ያልሆኑ ግንኙነቶች ውስጥ መግባት ወይም እንደሚጎዱን እያወቅን እነዛን ግንኙነቶች ማስቀጠል። በራስ መተማመናችንን የተሻለ ለማድረግ እነዚህን ነጥቦች ብንጠቀም ጥሩ ነው። LSD method ይባላል። L, listen፣ ያላችሁን ሀሳብ አድምጡት በግርድፉ። በራስ መተማመን እየሰጠኝ ነው ወይስ እያሳጣኝ ብላችሁም ፈትሹ። S, stop፣ ልክ አሉታዊ ነገር ማውራት ሲጀምር ውስጣችሁ አስቁሙት። ምናልባት እዚህ ጋር እጅን በላስቲክ መጥበስ አንዱ መንገድ ሊሆን ይችላል ለማስታወስ ማለት ነው። ከዛ ውጪ D, declare ነው፣ ለራሳችሁ አዲስ ንግግር ማወጅ። ቢያንስ ለ30 ቀናት ይህን ከተለማመድን አዲሱ ንግግር በውስጣችን መስረጽ ይጀምራል። የተሻለ በራስ መተማመን እንዲኖረን የሚከተሉትን ነጥቦች ብንከተል መልካም ነው ይላሉ ጥናቶች። አንደኛ፣ በውስጣችን እየተካሄደ ስላለው ንግግር ማጤን ወይም ማስተዋል። ሁለት፣ ስለምትሰሩት ስራ ወይም ግባችሁ ጥርት ያለና ግልጽ ነገር ቢኖራችሁ መልካም ነው። አንዳንዴ ግልጽ ያልሆነ ነገር ስለምንሰራ ምን እያከናወንን ምን እየጎደለ እንደሆነ ስለማናቅ በራስ መተማመናችን ሊያሳጣን ስለሚችል ማለት ነው። ሶስተኛ፣ በራሳችሁ ችሎታ ማመን ወይም መተማመን መጀመር። አንዳንዴ ሰዎች ያከናውኑና ግን በራስ መተማመኑ የላቸውም። አራተኛ፣ ከምቾት ቀጠና ወጥቶ አዳዲስ ነገሮችን መለማመድ ወይም መሞከር። አምስት፣ ውድቀታችሁን ጥፋታችሁን ተቀበሉት፣ እንደ መጸጸቻ ሳይሆን እንደ መማሪያ ቁጠሩት። ስድስት፣ ለጥቂት ድሎቻችሁ ወይም ስኬቶቻችሁ እውቅና ስጡ። ሂደታችሁን መርምሩ፣ ያገኛችሁትንም ደግሞ በስርዓት አጣጥሙ። ሰባት፣ ራሳችሁን ተቀበሉ፣ ውደዱ፣ ይቅር በሉ፣ ተንከባከቡ። ትኩረታችሁ ደግሞ መቀየር በምትችሉት ነገር ላይ ብቻ ይሁን። ስምንት፣ በምናባችን የምንፈልገውን በራስ መተማመን ደጋግሞ መመልከት። በራስ መተማመናችን ገና ጥቂት እያለ በራሱ እንደሚተማመን ሰው ራሳችንን በምናብ መመልከት ማለት ነው። ዘጠኝ፣ ስለ ራሳችን ደጋግ ነገሮችን፣ መልካም ነገሮችን ደጋግሞ መናገር። 10፣ ራሳችሁን በፍጹም በፍጹም ከሌሎች ሰዎች ጋር አታወዳድሩ። ራስ መተማመን ከፊት መቀመጥ፣ ቀጥ ብሎ መሄድ፣ ቀጥ ብሎና በፍጥነት መጓዝ በራስ የሚተማመን ሰው ማሳያ ሊሆን ይችላል። ዋናው ግን እዚህ ጋር አለ፣ አለባበስን ማስተካከል ነው። በተለይ በጣም አጫጭር፣ ሰውነትን የሚያጋልጡና ትልትል ያላቸው ልብሶች ከምንሄድበት ቦታ አንጻር ባንጠቀም መልካም ነው። በነገራችን ላይ አለባበስ ስንል የግድ አዲስ መሆን የለበትም። በንጽህና የተያዘና ያለን ግን የምንሄድበትን ሁኔታ እና ቦታ የሚመጥን መሆን አለበት።